ሰላም ጤና ይስጥልን። ይህ ቶፕ ገበያ ነው። በዚህ ቻናል የተለያዩ የገበያ አማራጮች ስለሚይዟቸው እቃ አይነት እንዲሁም ዋጋቸው ወደ እናንተ የምናቀርብበት ቻናላችን ነው። በዛሬው ቪዲዮ መሲ ኮምፒውተር ተገኝተናል። የተለያዩ ላፕቶፖች፣ ዲስክቶፖች፣ ካሜራዎች እንዲሁም ደግሞ ፕሪንተሮችን ይዛ ትጠብቃችኋለች። ውስጥ በመግባት እንግዲህ ሁሉንም ያላቸውን ዋጋዎች አንድ በአንድ እናያለን። ፕሮግራሙን በመምራት የአብስራ ብርሃኑ አብሬያችሁ ቆያለሁ። መልካም ጊዜ ይሁንላችሁ። ሰላም እንዴት ነሽ?
እግዚአብሔር ይመስገን።
አለን። እንግዲህ ዛሬ ቶፕ ገበያዎች በመሲ ኮምፒውተር ተገኝተናል። ያላችሁን እቃና ዋጋቸውን ለተመልካቾቻችን ልናስቃኝ ነው የመጣነው። ቅድሚያ ግን ራስሽን ከማስተዋወቅ እንጀምር።
እሺ፣ አመሰግናለሁ ስለመጣችሁ። መሰረት እባላለሁ። የምሰራው
በጣም አሪፍ። እሺ፣ ምን አይነት ላፕቶፖች ነው የምትይዙት? Desktop ኦች ይታዩኛል፣ ፕሪንተሮች አሉ፣ ካሜራዎች አሉ። የተወሰኑትን ንገሪን እና ከዛ በኋላ ደግሞ እያንዳንዱን አንድ በአንድ እናያለን።
እሺ፣ የምንይዛቸው ላፕቶፖች ከትንሽ ለተማሪዎች አንስቶ እስከ ትላልቅ ድርጅቶች እስከሚሰሩ እስከ gaming ድረስ እንይዛለን። Desktop ኦችም እንደዛ gaming ኦችም አሉ፣ normal desktop ኦችም አሉ። ፕሪንተሮች any ስራ ለጽህፈት ቤት ለሚሰሩ ለድርጅቶችም እናቀርባለን። ተጨማሪ ደግሞ ካሜራዎችም አሉ።
በጣም አሪፍ። እሺ፣ እንግዲህ ላፕቶፖችን እኔና ለተማሪ ካልሹ ከዝቅተኛ ጀምረን ወደ ከፍተኛው ለመሄድ እንዲመቸን ዝቅተኛ የሚባለው የት ነው፣ ለተማሪ የሚመከረው የቱ ነው የሚለውን አሳይ።
እሺ፣ ዝቅተኛ የምንላቸው ብዙ ጊዜ ሀገራችን ያሉት ሰዎች HP ነው ምርጫቸው።
እንደ brand የሚታወቀው እሱም ስለሆነ ለዛ ነው ይመረጣል።
ይችኛው አሁን እንደዚህ ለተማሪዎች በጣም አሪፍ ነው። በነገራችን ለተማሪዎች ብለን እኛ አወጣንላቸው እንጂ ማንኛውም ሰው ሊጠቀምበት ይችላል። ሰራተኞቹም ሊጠቀሙበት ይችላል። ግን ለተማሪዎች ያልንበት ምክንያት ካሉት ውስጥ ዋጋቸው ተመጣጣኝ ነው። ምንም አይነት field ቢማሩበት የመስራት አቅም አለው።
Storage መጠናቸው?
ይሄኛው Core i5 ነው፣ ስድስተኛ generation ነው። 256 SSD ያለው plus ደግሞ 500 GB HDD ያለው።
በጣም አሪፍ። ዋጋው ስንት ነው የዚህ?
የእነዚህ ዋጋቸው 25,000 ብር።
25,000 ብር።
አዎ።
በጣም አሪፍ።
እና በጣም ቆንጆ ናቸው። ንጹህ ባትሪያቸው ረጅም ሰዓት ይሰራል።
ስንት ሰዓት ይሰራል ቢያንስ ባትሪ?
ቢያንስ ከ3 ሰዓት እና እስከ 4 ሰዓት ባለው ይሰራል።
በጣም አሪፍ። Screen light ምናምን አላቸው?
ያው እነዚህ 14 ኢንች ናቸው። ለአያያዝም በጣም ምቹ ናቸው። የድሮ እቃዎች በጣም ትላልቅ ሂውጅ ናቸው።
እነዚህ flat ም ስለሆኑ ይዞ ለመንቀሳቀስ ይመቻል በቦርሳ።
አዎ።
በጣም አሪፍ። እሺ፣ ከሱ ቀጥሎ የምናየው የትኛውን ነው?
ከዚህ ቀጥለው እነዚህኛዎቹ 8 generation almost ተመሳሳይ ናቸው። እነዚህ ይሄኛው ደግሞ ልዩነታቸው በ generation ነው።
ያ 6 ነው ያልሽኝ፣ ይሄ 8 ነው ማለት ነው።
ይሄኛው ስምንተኛ generation ነው። Core i5 ነው። ይሄ ደግሞ 512 SSD ነው። ከስድስተኛ generation ጀምሮ ይቆምና ወደ 7 ወይ ደግሞ 8 ከገባ በኋላ HDD አይቀበሉም። SSD support ያደርጋሉ እነዚህ ማለት ነው። Core i5 ነው። 8 generation 16 GB ነው። 512 SSD ነው። እነዚህ እንደምታያቸው 14 ኢንች 14 ኢንች።
የ screen መጠኗ ስንት ናት? 14 ኢንች ናት። በጣም አሪፍ። ዋጋው ስንት ነው የዚህ?
ይሄ ዋጋው 35,000 ብር።
በጣም አሪፍ። ከዛ ስንቀጥል?
ከዛ ደግሞ እነዚህ ይሄ i7 ነው። Seventh generation ነው። እነዚህ ደግሞ touch ናቸው። 360ም ነው። በዴልም በሌኖቮም በኤችፒም በሁሉም አለ።
በሁሉም brand አለ።
አዎ።
360 መሆኑ ከነዛ ለየት ያደርገዋል። ይሄ ደግሞ
360 መሆኑ ከነዛ ለየት ያደርጋቸው touch ነው። Like አሁን ለምሳሌ presentation ምናምን ካለባቸው PC ማስቀመጫ አይጠበቅባቸውም። እንደ tab መጠቀም ይችላሉ። Like መልሰው ደግሞ እንደ PC መጠቀም ይችላሉ።
በጣም አሪፍ። የሱ ዋጋ ስንት ነው?
የዚህ ዋጋ 38,000 ብር።
በመቀጠል ደግሞ ከዛ ከፍ ወዳሉት እንሂድና
ከፍ ወዳሉት ስንሄድ graphics card ያላቸው PC ዎች አሉ። Like እነዚህ አሁን i5 ሆኖ ከስምንተኛ generation ጀምሮ graphics card ያላቸው አሉ። ምክንያቱም አሁን ለምሳሌ ከ10፣ ከ11፣ ከ12 ከጀመረ ዋጋቸው ከፍ ይላል። So ከስምንተኛ generation መሆኑ አሉ። ለምሳሌ ተማሪዎች አርኪቴክት ሊማሩ ይችላሉ፣ ግራፊክስ ያለው ነገሮች ሊማሩ ይችላሉ። So ከስምንተኛ generation ጀምሮ ዋጋቸውም ተመጣጣኝ ስለሆነ
በተመጣጠነ ዋጋ የሚፈልጉትን ለማሟላት ማለት ነው።
ለማሟላት ከስምንተኛ generation ጀምሮ አለ። ይሄ i5 ነው፣ ስምንተኛ generation ነው። 2 GB graphics card አለው። ከዛ ተጨማሪ spec ኣቸው ከሌሎቹ ጋር ተመሳሳይ ነው። የሚለያቸው በግራፊክሱ ብቻ ነው ማለት ነው።
በጣም አሪፍ። የዚህኛው ዋጋ ስንት ነው?
የዚህ ዋጋ 52,000 ብር።
የዚህ ዋጋ ስንት ነው?
የዚህ ዋጋ ስንት ነው?
የዚህ ዋጋ 45,000 ብር።
በጣም አሪፍ። ከዛ በመቀጠል ደግሞ ሰራተኞችም ለስራቸው የሚጠቀሟቸው አይነት ላፕቶፖችም ካሉ እነሱንም ደግሞ እኔ
እሺ፣ ይሄ Dell ነው። በጣም ነው የሚያምረው በነገራችን ላይ።
ጽድትም ያለች ናት።
አዎ በጣም ነው የሚያምረው።
Grace አላት በጣም።
Even ስታስቀምጪው ራሱ አሁን ብዙ ጊዜ PC ዎቻችን ይግላል ምናምን ይላሉ እና ልክ ስትከፍቺው ራሱ አይሽው ወደ ላይ ያነሳዋል፣ ብድግ ያደርገዋል።
Safety ያለው ወደ ላይ ያነሳዋል።
ስለዚህ ከስር ያለው fan ኡ
Extra fan ምናምን መጠቀም ራሱ አይጠበቅባቸውም ማለት ነው
አይጠበቅባቸውም። አሁን ብዙ ጊዜ እኛ አልጋ ላይ፣ ፍራሽ ላይ፣ ሶፋ ላይ አድርጋችሁ አትጠቀሙ እንላለን። ይሄንን ግን እንደፈለጉ አድርገው ቢጠቀሙም ችግር የለም።
ይባላል። አዎ ስለሚታፈን በጣም አሪፍ። ይሄ ከነዛ የሚለየው በምንድን ነው?
ከነዚያ የሚለየው ይሄም i7 ነው። ቅድም ያሳየሁሽ አብዛኞቹ i5 ኦች ናቸው።
i5 ናቸው።
ይሄ ደግሞ i7 ነው። Generation ኑ 11ኛ ነው። ቅድም ያሳየሁሽ እስከ 8 ድረስ 16 GB ነው።
ከነዛ ከፍ ይላል። እሺ
ተጨማሪ ደግሞ 1 tera SSD ነው። 2 GB graphics card አለው። 15.6 ነው። በጣም light ነው። ማለት ኢንቻቸው ሲጨምር ብዙ ጊዜ ይከብዳል ብሎ ያስባሉ፣ ግን በጣም light ናቸው እነሱ።
የሚከብድ አይነት ነገርም አይደለም። Flat ናት ደግሞ በዛውም ላይ።
በጣም flat ነው። አዎ የዚህ ዋጋው 70,000 ብር።
የዚህኛው ዋጋ ስንት ነው? 70,000።
አዎ
በጣም አሪፍ። ከዛ በመቀጠልስ
ከዛ እነዚህም አሉ በ HP i7 ውስጥ ስለገባን i7 ላሳይሽ።
i7 ናት።
ይቺም i7 ናት፣ HP ናት። 14 ኢንች ነው። Diamond cut ትባላለች። ዲዛይን ምልክት ስላላቸው እና በጣም ነው የሚያምሩት።
Curve ዋ አዎ ለአያያዝም ደግሞ በጣም ምቹ ናት።
አዎ ይህም ስብስብ ነው።
እንደማያት በጣም ቅልል ያለች ናት።
አዎ
ከነዛ ራሱ
SIM card ይቀበላሉ። Touch ናቸው። 4K ነው። Screen resolution ናቸው። i7 ነው። 10th generation ነው። ይሄ ደግሞ 1 tera SSD በ16 GB RAM ነው።
1 tera ነው።
እነዚህ ዋጋቸው 65,000 ብር።
5 ያው generation ኑ ከፍ ባለ ቁጥር የተለያዩ feature ኦችን add እያደረጉ ስለሚመጡ ተመራጭ ይሆናሉ።
አዎ ከዛ gaming ኦች ደግሞ አሉ። እዚህ መደዳ ያሉት ሁሉም gaming ኦች ናቸው።
እሺ Gaming ላፕቶፖች ናቸው።
Gaming ናቸው። ከዚህ ብጀምርልሽ።
ምንድን ነው የሚለያዩት የሚለውን እናያቸው።
እሺ እነዚህ ሁሉም gaming ኦች ናቸው። ልዩነታቸው አንዱ i7 ነው፣ Ryzen ነው። i7 ሆኖ በስምንተኛ generation አለ። i7 ሆኖ በዘጠነኛውም አለ፣ በ11ኛውም አለ፣ በ Ryzen ም አለ።
የ generation ልዩነት ነው ያላቸው።
የ generation ልዩነት ሁሉም Omen ኦች ናቸው። እነዚህ ተመሳሳይ ናቸው።
Brand ኣቸው ተመሳሳይ ነው።
ለምሳሌ ከነዚህ አንዱን ላውጣልሽ።
እሺ እኔ
ይሄኛው Ryzen 7 ነው። Ryzen ኦች gaming ራሱ ባይሆኑ Ryzen PC ዎች graphics የመስራት አቅም አላቸው። Ryzen ሆኖ ደግሞ gaming ሲሆን ደግሞ powerful ኣቸው በጣም እየጨመረ ነው የሚሄደው።
የጨመረ ይላል።
ይሄ Ryzen 7 ነው። Like እንደ i7 ነው የሚሰራው፣ ግን ከ i7 ጋር አይገናኝም። በጣም ይበልጠዋል በ performance ኡ። RTX 3050 graphics card አለው። 4 GB ነው። 1 tera SSD በ16 GB RAM ነው።
ይህን generation ኑ ስንት ነው ያልሽኝ?
Generation ኣቸው 12ኛ generation።
12 ናቸው።
ግን Ryzen ኦች አሁን 12 ያልኩሽ ከነዚህ ጋር የሚመጣጠኑ performance ያላቸው በ core አሁን ሰው ምን ለምዷል መሰለሽ i3 i5 ምናምን በሚለው ብቻ ነው ያለው።
አዎ በ core ነው ሁሉም አይምሮ ውስጥ ያለው እንደዛ ነው።
እነዚህ ግን series ነው ያላቸው። 5300 series ነው እነዚህ።
በ series ነው እንትን የሚባሉ ማለት ነው።
አዎ በ series ነው።
በጣም አሪፍ። የእሱ ዋጋ ስንት ነው?
115,000 ብር።
15። በብዛት ምን አይነት ሰዎች ናቸው እነዚህን ላፕቶፖች የሚመርጡት?
ይሄንን የሚመርጡት ግራፊክስ የሚሰሩ ሰዎች ናቸው። ለዲዛይን ነው የሚመረጠው። በተለይ video edit ለሚያደርጉ፣ ፊልም ለሚሰሩ ሰዎች፣ even ለተማሪዎች በጣም ይፈልጉታል።
ከእነሱ የበለጠ ተመራጭ ነው።
አዎ በቃ ግራፊክስ ነገር ከተፈለገ ሌሎቹ የመስራት አቅም ስለሌላቸው እነዚህ ናቸው የሚመረጡት። የተሰሩትም የ graphics software ኦችን operate የማድረግ አቅም አላቸው።
ለየት ተደርገው ነው ደግሞ የሚመረቱት አይደል?
አዎ ሁለት fan አላቸው። አሁን even በ design ይለያያሉ። Keyboard ላይ አይታችሁ ከሆነ አዎ ውስጥ ላይ fan ኣቸው ከሁለት እና ከዛ በላይ ነው ያለው።
አዎ በጣም ይለያያሉ።
ምክንያቱም power ትላልቅ software ኦች operate ስለሚያደርጉ ማለት ነው።
ራሱ ማለት ነው። በጣም አሪፍ። እሺ በ gaming ሆኖ ከሱ ቀነስ ያለ የምትይው ምን አይነት ነው?
ከዚህ ቀንሳል። ይሄኛው i7 ነው 8 generation።
Okay በ generation ስለሚቀንስ ማለት ነው።
አዎ በ generation ይቀንሳል፣ ግን ቢቀንስም 4 GB graphics card አለው። ይሄም የመስራት አቅም አለው። Omen ናት። i7 ነው 8 generation ነው።
የእነሱ ዋጋቸው ስንት ነው?
ይሄ 72,000 ብር። ሌላ ደግሞ እነዚህን እቃዎች የምናመጣቸው ከቻይና ስለሆነ any ሰው በፈለገ specification order ማድረግ ይችላል። ማለት ይሄ እጃችን ላይ order በብዛትም እንደገና personal የፈለጉትን አንዳንዴ አንድ PC specification ይይዙና ያንን ለመፈለግ ብዙ ሱቅ ይሄዳሉ።
Order ትቀበላላችሁ በብዛትም ቢሆን? አዎ።
So የዛን ያህል ጊዜያቸውን እንትን ከሚያደርጉ እኛ
ስለዚህ እዚህ መጥተው ያልፈለጉት እቃ ካለና ደግሞ የሚፈልጉት ሌላ ከሆነ order ማድረግ ይችላሉ ማለት ነው።
የሚፈልጉት ከቻይና ከዱባይ እናመጣለን።
በጣም አሪፍ። እሺ ሌላ ለየት ያለ የምትይውን PC ያሳይንና
እሺ እነዚህ ላሳይሽ። እነዚህ ደግሞ detachable ናቸው። ስታርሽም እንደ PC መጠቀም ይቻላል።
ነቅለሽም ደግሞ እንደ ላፕቶፕ ማለት ነው።
አዎ ተነቅሎም ደግሞ
Tab ም ትሆናለች። እነዛ 360 ብቻ ነው የሚዞሩት።
እቺ እንደዚህ አድርገሽ እጅሽ ላይም እንደዚህ አድርገሽ መጠቀም ትችላለች።
መያዝም ይቻላል።
አሁን በጣም ቀላል ነው። ያት ራሱ Tab በይው።
በጣም አሪፍ ነው። በጣም በጣም ቀላል እቃ ናት።
በጣም ቀላል ነው፣ ግን ያው እንደ tab መጠቀም አቅሙ ግን ትልቅ ነው።
ስንት በስንት ነው አሁን?
i5 ነው፣ ስምንተኛ generation፣ ስምንተኛ generation፣ RAM ኡ 16 GB፣ storage ኡ ደግሞ 512 SSD ነው። ይሄ ምንድን ነው የሚለየው? አንድ ይህንን ግዴታ ይዞ መሄድ አይጠበቅባቸውም። መጻፍ ሲፈልጉ ብቻ ነው ይሄን attach አድርጎ መስራት።
መጠቀም የሚችሉት።
አዎ፣ front camera አለው፣ back camera አለው። ከሁለት እና አሻራ lock ማድረግ ይችላሉ።
Lock ማድረግ ይችላሉ። ስለዚህ በ screen keyboard እየተጠቀሙ ያንን መተው ይችላሉ ማለት ነው።
ይችላሉ።
በጣም አሪፍ። እሺ፣ የዚችኛዋ ዋጋ ስንት ነው?
የዚህ ዋጋ 35,000 ብር።
35። ዋጋቸውም ተመጣጣኝ ነው።
በጣም ራሳችን ስለምናመጣ የሚገመተው።
ማለት እንደ feature ኣቸው አይደለም ውድ ነው ተብሎ ነው የሚገመተው። Feature ኡ ትንሽ ለየት ባለ ቁጥር ውድ ነው ተብሎ ስለሚታሰብ ዋጋቸውም ደግሞ በዛ ልክ በጣም ተመጣጣኝ ናቸው።
አዎ፣ ራሳችን ስለምናመጣቸው ነው ደግሞ።
እራሳችሁ ናችሁ የምታስመጡት። መልካም። እሺ፣ እንግዲህ በተጨማሪም ደግሞ እስካሁን ካየናቸው የተለዩ ላፕቶፖች ይታዩኛል እና ስለሱ ለእነሱም እንዲህ።
እሺ፣ እቺ Dell ደግሞ
እሺ፣
Core i5 ነው፣ 13 generation ናት። እስካሁን እስከ 12 ምናምን አይተናል። እቺ ደግሞ 13 generation ነው። i5 16 GB በ512 SSD፣ በጣም ፈጣን ናቸው በነገራችን ላይ፣ እና ኢንቿ ደግሞ 13.3 ነው።
ዋጋው ስንት ነው የዚህ?
የዚህ ዋጋ 65,000 ብር።
65።
አዎ።
እዛም ደግሞ ከፍ ያለ በ Dell brand እዚህ ጋር ይታየኛል።
አዎ፣ Dell ሆኖ gaming ነው። ያው በ Dell laptop ም desktop ም አለ፣ በሁሉም አለ።
እስካሁን gaming በ Omen ብቻ ነበር ያየነው አይደለ?
አዎ፣ በ Omen፣ Omen ማለት ያው HP ማለት ነው። ይሄ i7 ነው፣ 11th generation ነው። RAM ኡ 16 GB፣ storage ኡ ደግሞ 512 ነው።
የዚህኛው ዋጋ ስንት ነው?
125,000 ብር።
በጣም አሪፍ። እሺ፣
አዲስ ናቸው በነገራችን።
አዲስ የመጡ ናቸው። ከነዛ በተጨማሪ
Lenovo፣ በ Lenovo እስካሁን አላየንም።
እስካሁን አላየንም ነበረ።
አዎ፣ Lenovo ThinkPad 360 ናት እቺ። Front camera አላት። በዚህ በ keyboard በኩል ማለት ነው። በዚህም በ screen ኑ መጠቀም ይቻላል። Ryzen 5 ነው። RAM ኡ 4 GB ነው። Storage ደግሞ 512 SSD ነው።
እሺ፣ የዚህኛውስ ዋጋ ስንት ነው?
55,000 ብር።
ከስም ውጪ ሌላ ልዩነት የላቸውም አይደለ?
አዎ።
ማለት PC office ሲባል ጥንቃቄ ይፈልጋሉ። በዛውም ልክ ደግሞ ጥራታቸው ወሳኝነት አላቸው እና ልክ እንደ ጥራት የቱ ነው ተመራጭ ብለሽ ትመክሪያለሽ አንቺ?
አዎ። እንትን ነው፣ marketing ኡ ላይ የተለመደ ነው። አሁን ለምሳሌ ሀገራችን ውስጥ HP በጣም የተለመደ ነው። ሰው ብዙ ሰው የሚፈልገው HP ነው። እዚህ ቤትም በጣም ብዙ ያለው HP ነው።
HP ነው እንጂ ልዩነት ኖሯቸው አይደለም።
አዎ፣ ያው የሰውን ፍላጎትም ማሟላት አለብን። አዎ።
በጣም አሪፍ። እሺ፣ በተጨማሪ ደግሞ ወደዚህ ስንመጣ
እሺ፣ Omen Gaming ይሄ 2070 ነው graphics card ኣቸው። እነዚህ gaming ኦች አብዛኞቹ የሚለያዩት አንድ በ core ኣቸው፣ ሁለት ደግሞ በ graphics card ኣቸው ነው። Graphics card ሞዴላቸው 2070፣ 3050፣ 3060፣ 4060 እያለ ይሄዳል። እንደየ model type ኣቸው ወይ ደግሞ እንደ ቅርብ ጊዜ በመጣ ቁጥር እንትናቸው እየጨመረ እየጨመረ ይሄዳል።
እየጨመረ ነው የሚሄደው።
አዎ፣ ይሄኛው 2070 ነው። i7 ነው፣ 10ኛ generation ነው። 2070፣ 1 tera SSD፣ በ16 GB RAM ነው። 8 GB graphics card አለው።
እሺ፣ የዚህ ዋጋው ስንት ነው?
110,000 ብር።
በጣም አሪፍ። በተጨማሪ ደግሞ እዚህ ጋር ያላየናቸው ሌሎች አሉ።
አዎ፣ ይሄ Dell ነው። በተለይ ይሄን PC መጠቀም የሚፈልጉ ሰዎች accounting የሚሰሩ ወይ ደግሞ የሂሳብ ስራ የሚሰሩ ሰዎች እችኛውን keyboard key ይፈልጋሉ። ይሄን ያልኩበት ምክንያት ምንድነው? i3 ነው። i3 generation ኑ ግን 11ኛ generation ነው። ዋጋው በጣም ቆንጆ ዋጋ ነው።
ስንት ነው ዋጋው የሱ?
ዋጋው 23,000 ብር።
ስለዚህ ያው ሁሉም ላፕቶፖች እንደ ተጠቃሚው ነው አይደለም የሚወስነው፣ እንደ አጠቃቀማችን ይወስናል።
እንደ ተጠቃሚ።
የምንወስደው ላፕቶፕ የምንሰራበት ስራ ጋር አንድ ላይ የሚሄድ አድርገን ነው መውሰድ ያለብን።
አዎ፣ እና በተጨማሪም ለሚመጣው customer ኦች በሙሉ እናማክራለን። Like አሁን ለምሳሌ ሰው HP desktop ምናምን ብሎ ያላቸውን ትናንሽ information ነው ይዞ የሚመጡት።
አዎ፣
እኛ ግን ምንድነው፣ ለምን ስራ ነው የፈለጋችሁት፣ ምንድነው የምትሰሩበት ብለን ከእነሱ ጋር match የሚያደርግ ነገር ነው የምንሰጣቸው እንጂ ይሄን የሚፈልጉትን ነገር አናቀርብም። ያው ማድረግ ስላለብን።
በጣም አሪፍ መሆንም ያለበት እንደዛ ነው። ያው የምትገዢውን እቃ ካልተገለገልሽበት ጥቅም ስለማይኖረው ምን ትገለገይበታለሽ የሚለውን ነገር ታይቶ መስጠቱ እሱ በጣም ትልቅ ነገር ነው። እሺ፣ በተጨማሪ ያላየናቸው ነገሮች?
ያላየናቸው እዚህ ጋር HP ሆኖ ይሄ i7 ነው። ProBook እና notebook አንድ ላይ ሁለት company ዎች አንድ ላይ አድርገው ዲዛይን አድርገው የሰሩት PC ነው። ያምራል። በነገራችን ላይ አሁን notebook ለምሳሌ ዲዛይናቸው እንደዚህ አይነት አሳይሻለሁ። Next ላይ notebook ከተባለ ዲዛይናቸው ተመሳሳይ ነው።
እሺ፣
ProBook ከተባለም ደግሞ የ ProBook ዲዛይን አለ። የሁለቱ mix አድርገው እንደዚህ አይነት የሚያምር ለየት ያለ ነገር remix የሆነ ነገር አመጡ።
ለየት ያለ ነገር
ProBook notebook ነው የሚባለው። በዋናነት በ ProBook ነው የሚያዘው። i7 ነው፣ 11 generation ነው። RAM 16 GB፣ storage ኡ 1 tera SSD እና ተጨማሪ ደግሞ 2 GB graphics card አለው።
በጣም አሪፍ። የዚህኛው ዋጋ ስንት ነው?
የዚህ ዋጋ 73,000 ብር።
73,000። ቅድም ባልሽኝ እስቲ የ notebook ኡን አሳይንና ልዩነቱን እዛው እንድናየው።
እሺ፣ notebook ይኸውልሽ እንደዚህ ዲዛይናቸው ይለያያል።
ዲዛይናቸው ይለያያል በጣም።
ዲዛይናቸው ይለያያል።
እነዛ በጣም በላይን ማራኪ ናቸው።
የተሰሩበት በጣም ያምራል። ይሄ i7 ነው፣ 10th generation ነው።
እሺ፣
16 GB በ512 SSD፣ 2 GB graphics card አለው።
ከዛ ለየት የሚያደርገው ነገር ምንድን ነው?
ከዛ ለየት የሚያደርገው ያኛው 1 tera ነው SSD storage ኡ ማለት ነው። ይሄ ግማሽ 512 ነው።
512 ነው።
ያኛው 11 generation ነው። ይሄ 10th generation ነው።
የዚህኛው ዋጋ ስንት ነው?
የዚህ ዋጋ 56,000 ብር።
በጣም አሪፍ። እንግዲህ ተለቅ ወዳለው እንሂድና እዚህ ጋር Mac ይታየኛል።
ሌላ Mac፣ ይኸኛው Mac አለ።
እሺ፣
አዎ፣ Mac በጣም ነው የሚያምረው። በነገራችን ላይ ሰፊ የሆነ touch pad አለው። ይህም ዲዛይን ለሚያደርጉ ሰዎች፣ ለሙዚቃ ስራ የሚሰሩ ሰዎች፣ Photoshop ምናምን፣ ምክንያቱም ግራፊክሳቸው በደንብ ይይዛል።
ብዙ አገልግሎቶችን አንድ ላይ ይይዛል አይደለም Mac?
አዎ፣ በተጨማሪ ደግሞ አቅሙም ትልቅ Core i9 ይባላል። እስካሁን Core i9 ያላየን።
7 ድረስ ነበረ።
ይሄ Core i9 ነው።
እሺ፣
i9 ነው። 2019 ሞዴል ነው። 1 tera SSD፣ 16 GB RAM አለው። በጣም ቆንጆ እቃ ነው።
ያው እንደ እቃነቱ ነው አይደለ?
አዎ፣ screen ኑም 15.6 ነው።
ተወዳጅነቱም እንደዛ ነው።
ብዙ ጊዜ አሁን Mac Air ምናምን አሉና ለዲዛይን ነገር ይሰራሉ፣ ግን screen ኣቸው ትንሽ የሆነባቸውና ተጨማሪ screen ለብቻ ምናምን ይገዛሉ።
ያንሳል።
ይሄ ግን 15.6 ነው። ተጨማሪ screen አያስፈልጋቸውም ማለት ነው።
በጣም በቂ ነው። በጣም አሪፍ። የዚህኛው ዋጋ ስንት ነው?
ይሄ 135,000 ብር።
35,000። በጣም አሪፍ። እንግዲህ በመሲ ኮምፒውተር በጣም ለየት ለየት ያሉና ብዙ አይነት ላፕቶፖችን ነው ይዛችሁ የምትገኙት። ተመልካቾቻችን ሁሉንም ማሳየት ስላልቻልን ነው፣ መታችሁ የምትፈልጉትን እዩ እንላለን ከወዲሁ። እንዲሁም ደግሞ በብዛት ታቀርባላችሁ ወይ እንዴት ነው እሱን ነገር እስቲ አብራሪልኝ።
አዎ፣ በብዛት እናቀርባለን። ለነጋዴዎች እናቀርባለን፣ ለድርጅቶች እናቀርባለን። የምናመጣቸው ከቻይና ከዱባይ ነው የምናመጣቸው። ተጨማሪ ደግሞ personal የሆኑ ሰዎችም አንዳንዴ order ይፈልጋሉ፣ ለእነሱም እናመጣለን። አንድ piece ም ለመያዝ እናመጣለን፣ 10ም 50ም አዎ ለሚያመጣ እናመጣለን።
ብዛትም በጣም አሪፍ። በብዛት ደግሞ ሲነሳ እንደዚህ ጨረታ አሸንፈው ምናምን አይደለ ነጋዴዎች የጊዜ ሁኔታ ይነሳል ብዙ ጊዜ order ሲደረግ እና እንዴት ነው እሱን ነገር fix የምታደርግ?
አዎ፣ በተቻለ መጠን ያው ከስር ከስር እናመጣለን። ሳያዙን በፊት market ኡ ላይ ምን እንደሚፈለግ እናውቃለን። አሁን ጨረታ የሚሞላ የተለያዩ የሚፈለጉ አሁን ላይ ምን አይነት እቃ ይፈለጋል የሚባለውን ነገር ስለምናውቅ በተቻለ መጠን አስቀድመን እቃዎችን ከስር ከስር እናስገባለን። So አዎ፣ ጊዜም ላለመፍጀት እንሞክራለን።
ስለዚህ
ግን over ከሆነ ደግሞ በጊዜ ስምምነት ውስጥ እናስገባለን።
በጣም አሪፍ። እሺ፣
በተጨማሪ ደግሞ አሁን ለምሳሌ ሰዎች እንዳልኩሽ የማማከር አገልግሎት ሳይኖራቸው ዝም ብለው PC ይገዙና በኋላ ላይ ፍጥነቱም የሚፈልጉት quality አልመጣ ይላቸዋል። እነሱ ምን እናደርጋለን? Exchange ማድረግ ይቻላል። መጥተው በሚፈልጉ በጣም high spec ም ከሆነ መካከለኛ መውሰድ ይችላሉ። በጣም እነሱ ጋር ያለው ደግሞ አነስ ያለ ከሆነ ጨምረው የፈለጉትን PC ዎች መርጠው መውሰድ ይችላሉ።
በጣም አሪፍ። ስለዚህ ተማክራችሁ የሚፈልጉትን ነገር
ተማክረን እቃውን check አድርገን ምናምን exchange ማድረግ እንችላለን።
በጣም አሪፍ። እሺ፣ አድራሻችሁን እስቲ ንገሪኝ።
አድራሻ ቲክቶክ ላይ መሲ ኮምፒውተር @መሲኮምፒውተር የሚል አለ። Join አድርጉ። ዩቲዩብም አለ ወይ ደግሞ link ታስቀምጪላቸዋለሽ።
አስቀምጥላችኋለሁ ከዚህ
ቴሌግራም ላይም መሲ ኮምፒውተር የሚል አለ። አድራሻዬ ደግሞ መገናኛ ማራቶን ህንፃ ላይ በዋናው በር ስትገቡ 16 ቁጥር መሲ ኮምፒውተር የሚል አለ። እዚህ መምጣት ትችላላችሁ። በተጨማሪ ደግሞ መርካቶ ከሊፋ ህንፃ ላይ ሶስተኛ 333 ቁጥር 2 እዛ እንገኛለን።
ትገኛላችሁ። በጣም አሪፍ። እንግዲህ ተመልካቾቻችን መሲ ኮምፒውተር ተገኝተን የተለያዩ የላፕቶፕ አይነቶች ብዙ አይነት አማራጮች ናቸው ያላት፣ መታችሁ ሸምቱ እንላለን። በቀጣይ ክፍል ደግሞ ያላትን የ desktop አይነት ፕሪንተሮች እንዲሁም ደግሞ ካሜራዎችን ይዛ ስለምትገኝ በቀጣይ ቪዲዮ እናያለን። ይጠብቁ።